የምንሞትበትን ቀን የሚተነብየው አወዛጋቢው መተግበሪያ። ዓለማችን ብዙ እጅግ አስደናቂ ክስተቶችን እየፈጠረችና እያከናወነች ትገኛለች። ታዲያ ከሰሞኑ በወጣው መረጃ መሰረት የምንሞትበትን ቀን የሚተነብየውንና የሞቱ ሰዎችን የሚያገናኝን አዲስ artificial intelligence መፈጠሩ ተሰምቷል።
ድንቅ አድርጎልኛል በደሌን ሳይቆጥር።
ሰላምና ጤና ለእናንተ ተመኘን። ውድ የጠልሰም ቲዩብ ቤተሰቦቻችን እንደምን ሰነበታችሁ? በዛሬ ፕሮግራማችን በሐምሌ ወር የተዋወቀውንና ብዙ በርካታ አዳዲስ ደንበኞችን ማፍራት የቻለውን artificial intelligence የሞት ሰዓትን በስፋት እንዳስሳለን። ቤተ ክርስቲያናችን፣ መጽሐፍ ቅዱስ፣ የቤተ ክርስቲያን ታላላቅ መምህራን በዚህ artificial intelligence ዙሪያ ምን አሉ፣ ምንስ ምላሽ ሰጡ የሚሉትን በስፋት የምንቃኘው ይሆናል። ፕሮግራማችንን like፣ share እና subscribe ማድረጋችሁን አትዘንጉ። ወደ መረጃችን አለፍን። መጽሐፍ ቅዱስ እንዲህ ይላል፣ ከመልካም ሽቱ መልካም ስም፣ ከመወለድ ቀንም የመሞት ቀን ይሻላል። ወደ ግብዣ ቤት ከመሄድ ወደ ለቅሶ ቤት መሄድም ይሻላል። እርሱ የሰው ሁሉ ፍጻሜ ነውና ሕያው የሆነ በልቡ ያኖረዋል። ከሳቅ ሐዘን ይሻላል፣ ከፊት ሐዘንም የተነሳ ልብ ደስ ይለዋልና። የጠቢባን ልብ በለቅሶ ቤት ነው፣ የሰነፎች ግን በደስታ ቤት ነው። መጽሐፈ መክብብ ምዕራፍ 7 ከቁጥር 14። ዓለማችን ግን ይህንን ሀሳብ በፍጹም ትቃረነዋለች። ሰዎች በደስታና በሐሴት ብቻ እንዲኖሩ ትመክራለች። ታዲያ ከሰሞኑ በወጣው መረጃ መሰረትም ሰዎች የሞት ቀናቸውን እያሰቡ መሳቀቅ የለባቸውም። እንደውም የሚሞቱበትን ቀን አውቀው ከሚሞቱት ዓመት ላይ መጨመርና የደስታ ጊዜያቸውን ማርዘም ይችላሉ እያለች ትገኛለች። የምንሞትበትን ቀን የሚተነበየው artificial intelligence በአሜሪካና ዴንማርክ ተመራማሪዎች የተዋወቀው ቴክኖሎጂው 78% ስኬታማ መሆኑም ታውቋል። ይህ መተግበሪያ በሐምሌ ወር የተዋወቀ ሲሆን ሰው ሰራሽ አስተውሎት የሚጠቀም መተግበሪያው በአጭር ጊዜ በርካታ ደንበኞችንም ማፍራት ችሏል። የሞት ሰዓት፣ የህይወት ዘይቤ፣ አመጋገብ፣ የቤተሰብ ታሪክና ሌሎች መጠይቆች ላይ ተመስርቶ ትንበያውን እንደሚያደርግ የተገለጸ ሲሆን ሁሌም እንደሚሞቱ እያሰቡ መኖር ህይወትን ይበልጥ ትርጉም እንዲኖራት ያደርጋል በማለትም ያምናሉ። ብዙዎቻችን ይችን ምድር በሞት መለየታችን እንደማይቀር ብናውቅም ነፍሳችን ከስጋችን የምትለይበትን ትክክለኛዋን ቀን ማወቅ ምን ያህል ከባድ ጭንቀት ውስጥ ሊከት እንደሚችል በማሰብ በተስፋ መኖርን እንመርጣለን። ታዲያ ከሰሞኑ የተሰማው artificial intelligence የሰው ሰራሽ አስተውሎት እየተስፋፋ መሄድ ግን የሰው ልጆችን የመሞቻ ቀን የሚተነብዩ መተግበሪያዎች በብዛት እያቀረበና እያመረተ መሆኑ ታውቋል። በሐምሌ ወር የተዋወቀውና ለሞት ምን ያህል ቀን፣ ሰዓትና ደቂቃ እንደቀረን ይተነብያል የተባለው Death Clock ወይንም ደግሞ የሞት ሰዓት የሚሰጠው ትንበያ የመገናኛ ብዙሃኖችን ትኩረት መሳብ ችሏል። የቴክ ክራንች ድረገጽ ዘጋቢ የሆነውም አንቶኒሃ በቅርቡ መተግበሪያውን አውርዶ መቼ እንደሚሞት ሲጠይቀው በ90 ዓመት የህይወት ዘይቤህን ካስተካከልክ ደግሞ እስከ 103 ዓመት ትቆያለህ ብሎታል። ታዲያ ይህ ግለሰብም ደስታውን በስፋት ሲገልጽ ተስተውሏል። አንድ የመተግበሪያው ተጠቃሚ ደግሞ መተግበሪያው የመሞቻዬ ቀን ከነገረኝ በኋላ በዝግታ እየሞትኩ እንደሆነ ይሰማኛል፣ Death Clock ህይወቴንና ካሎሪን እያወረደ ይገኛል በማለት በኤክስ ድረገጹ ላይ አስፍሯል። መተግበሪያውን ሰው ሰራሽ አስተውሎት የሚጠቀም ነውና እንደ ሕክምና ባለሙያዎች አስተዛዝኖ ሊነግር ወይንም ደግሞ እድሜን ሊጨምር አይችልም የሚሉ ባለሙያዎችም ዝግጁ ያልሆኑ ሰዎችም ባይጠቀሙት ይመከራል በማለት ተናግረዋል። የ Death Clock ፈጣሪ የሆነው ብሬንት ፍራንሶን ግን መተግበሪያው ሰዎችን የሚሞቱበትን ቀን በመናገር የማስደንገጥ ወይም ደግሞ እድሜያቸው ከፍ የሚልላቸውን ሰዎች የማስደሰት ዓላማ እንደሌለው አጥብቆ ተናግሯል። ለዓመታዊ አገልግሎት $40 የሚከፍለው መተግበሪያው 53 ሚሊዮን ሰዎች የተሳተፉባቸው ከ1200 በላይ ከእድሜ ጋር የተያያዙ ጥናቶችን መሰረት በማድረግ ነው ትንበያውን የሚያስቀምጠው ተብሏል። ተጠቃሚዎች ከ App Store መተግበሪያውን እያወረዱ እድሜ፣ ጾታ፣ የዘር ሐረግ፣ የቤተሰብ ሁኔታን በመጥቀስ ግላዊ መረጃዎችን በመስጠት አገልግሎቱን መጠቀም እንደሚችሉም ገልጿል። ታዲያ Death Clock በትንበያው ውጤታማነት ዙሪያ አሁን ድረስ ትችቶች ቢቀርቡበትም ከ125,000 በላይ ተጠቃሚዎችን ማፍራት መቻሉ ተገልጿል። ታዲያ ለዚህ ዓለማችን ፈጠርኩ ለምትለው artificial intelligence መጽሐፍ ቅዱስ በስፋት ማብራሪያ ያስቀምጥልናል። ትሞታለህና ቤትህን አስተካክል የተባለውም ንጉሥ ሕዝቅያስ ለዚህ ትልቁ ምሳሌያችን ነው። ንጉሥ ሕዝቅያስ ነቢዩ ኢሳያስ ሊጠይቀው መጣ።
ሆኖም እንደ ልማዱ እግዚአብሔር ይማርህ አላለውም። ለጆሮ የሚከብድ ቃልን ጥሎበት አለፈ እንጂ ትሞታለህና ቤትህን አስተካክል። ነብዩ ይህንን ብሎት ከወጣ በኋላ ሕዝቅያስ ወደ ግድግዳው ዞሮ ስቅስቅ ብሎ አለቀሰ። አምላኩ በንግግር ብዛት የሚሰማ አምላክ አይደለምና ፊቱን ወደ መቅደሱ አዙሮ አለቀሰ። ከጥቂት ደቂቃም በኋላ ነቢዩ ኢሳያስ ሌላ መልእክትን ይዞ ተመለሰ። እግዚአብሔር እንዲህ ይልሃል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ። በዕድሜ ላይ 10 ዓመት እጨምርልሃለሁ። ትንቢተ ኢሳያስ ምዕራፍ 38 ከቁጥር 5። ሕዝቅያስ ቤትህን አስተካክል ከተባለ በኋላ ፊቱን አዙሮ ከማልቀስ በቀር ምንም አላደረገም። ሕዝቅያስ ሆይ ከአልጋ ሳትወርድ ያስተካከልከው ቤት ምን አይነት ቤት ነው? ለባሪያችን መመሪያ ሳትሰጥ የምታስተካክለው ቤትስ እንዴት ያለ ነው? በደቂቃዎች ውስጥ ትሞታለህ ከተባልክ በኋላ 10 ዓመት ያስጨመረልህ ምን አይነት ማስተካከያ አድርገህ ነው? ለእኛም ንገረንና እድሜን እናስጨምር። ሕዝቅያስ ከአልጋው ሳይነሳ ያስተካከለው ቤቱ ልቡ ነበር። ልብህን ካስተካከልክ ቤት ይስተካከላል። እግዚአብሔር እንደሆነ ትሞታለህ ቢልህም መሞትህን አይፈልግም፣ እርሱ ካንተ ጋር ጸብ የለውምና። ነገር ግን ከእግዚአብሔር ጋር ጸብ ያላት ዓለም በዚያ አላቆመችም። የምንሞትበትን ቀን ከነገረችን በኋላ ብትሞቱ እንኳን ከሞቱ ሰዎች ጋር የሚያገናኛችሁን አዲስ መተግበሪያ ዘርግቻለሁ እያለች ትገኛለች። በትዝታ መኖር ቀረ የምትለው ዓለማችን ከሞቱ ሰዎች ጋር መነጋገር የሚያስችል artificial intelligence መፍጠሯም ተሰምቷል። ቴክኖሎጂው የሟቾችን መልክ፣ ድምፅና ሌሎች ባህሪያትን የተላበሰ የሰው ልጅ digital copy ነውም ተብሏል። ባለሙያዎች ከሞቱ ሰዎች ጋር መነጋገር ሊያስከትል የሚችለው ስነልቦናዊ ጉዳት ማጤን ያስፈልጋል ያሉ ሲሆን በጣም የምንወደውንና መተኪያ የሌለውን የቅርባችንን ሰው በሞት መነጠቅ ለረጅም ጊዜ ብርቱ ሐዘን ጥሎ ማለፉ አይቀርም። ከመልካም ትዝታው ጋር ከመኖር ውጪም ምንም አማራጭ አልነበረንም። ታዲያ የረቂቁ የ artificial intelligence ባለሙያዎች ግን ለምን በትዝታ ብቻ ትኖራላችሁ? በሞት የተለዩአችሁን ሰዎች በሕይወት ያሉ ያህል እንዲሰማችሁ ማድረግ እንችላለን፣ ልታወሯቸው ትችላላችሁ እያሉ ይገኛሉ። የሟቾችን መልክ፣ የሰውነት ቅርጽ፣ ድምፅ፣ አረማመድና ሌሎች ዝርዝር ጉዳዮችን በሙሉ የተላበሰ ወይም የሰው ልጅ digital copy ነው የተባለው ይህ artificial intelligence የሟቾችን ፎቶግራፍ፣ የድምፅና ቪዲዮ መልክ ልውውጦች ከተለያዩ ማህበራዊ ሚዲያዎች ተወስዶ እንደሚቀነባበር የኩዊንስ ዩኒቨርሲቲ ያወጣው ጥናት አመልክቷል። በዩኒቨርሲቲው የኦስተን የሕግ ኮሌጅ ተመራማሪዎች ይህ የሞተን ሰው በዲጂታል መንገድ ዳግም የመመለስ ጥረት በሟቾች ቤተሰብ ላይ ትልቅ ሐዘን ጥሎ እንደሚያልፍም ያነሳሉ። ነገር ግን artificial intelligence ኡ ሰዎችን በትዝታ ብቻ እንዳይኖሩ ከማድረግ ውጪ ምንም ጥሎ የሚያልፈው ነገር እንደሌለ በማስተባበል ላይ ይገኛል። ነገር ግን የቤተ ክርስቲያናችን ታላቅ መምህር የምትሞቱበትን ቀን ከማሰብና ስለሞቱ ሰዎች እያሰባችሁ ከምትጨነቁ ይልቅ ስሞት ዓይኔን የሚከድንልኝ ማን ነው እያላችሁ ስለ ራሳችሁ ብታስቡ ይሻላል ይለናል። እውነት ነው። ስንሞት ዓይናችንን ማን ይሆን የሚከድንልን? አንድ ሁልጊዜ መማር የማይታክተው አባት ነበሩ። በጣም የተማሩ፣ ቅኔ አዋቂ፣ መጽሐፍ የመረመሩ ሊቅ ቢሆኑም ሁሌም ከአትሮንሱ ስር የማይጠፉ ተማሪ ነበሩ። ይህንን ልማዳቸውን ያየ አንድ ሰው እርሶ ብዙ የተማሩና ያነበቡ ሰው ኖት፣ ከዚህ በኋላ ማረፍ ሲገባዎት ለምን ጊዜውን በትምህርት ያሳልፋሉ? አላቸው። እርሳቸውም መልአከ ሞት መጥቶ ወደ ፈጣሪ በወሰደኝ ጊዜ የት አግኝተኸው አመጣኸው ሲለው ከአትሮንሱ ስር ቁጭ ብሎ ያንተን ቃል ሲሰማ አገኘሁት ብሎ እንዲነግረው ነው አሉ። መልአከ ሞት አሁን በዚህ ሰሞን መጥቶ ቢወስድ ምን ሲያደርግ አገኘሁት የሚል ይመስልሃል? እኛስ መልአከ ሞት አሁን በዚህ ሰሞን መጥቶ ቢወስደን ምን ሲያደርግ አገኘኋቸው የሚል ይመስላችኋል? ሲጸልዩ፣ ሲመጸውቱ ወይንስ ሲመርቁ? ሰዎችን ሲጸልዩ፣ ሲመጸውቱ፣ ሲመርቁ፣ ሰዎችን በፍቅር ቃል ሲናገሩ፣ ሲያሙ፣ ሲሳደቡ፣ ሲያስታርቁ፣ ሲያጣሉ፣ እውነት የኚህን የአባት ጭንቅ እጅግ ተገቢ ጭንቅ ነበር። እኛስ በየትኛው ቦታ የምንገኝ ይመስላችኋል? ቅድስት ቤተ ክርስቲያናችን እስከ መጨረሻይቱ እቅታ ድረስ አንድነትን ሶስትነትን በማመን አጽናን ብላ በቅዳሴዋ የምትጸልየው በሞት የምንወሰድበት ወቅት ምናልባትም ክፉ የምንሰራበትና ፈጣሪን የምንክድበት ጊዜ እንዳይሆን ነው። ሽሽታችሁ በክረምትና በሰንበት እንዳይሆን ጸልዩ። እንደ ክረምትና ሰንበት ስራ አቁመን ከበጎ ምግባር በራቅንበትና በሰነፍንበት ሰዓት እንዳንሞት እንጸልይ። የዘመኑን እኩሌታ የሚያውቅ ማን ነው? እንግዲያውስ ዘመናችን ሳይፈጸም እጁን ወደኛ ዘርግቶ የሚጠራንን እንስማው። ፈጥነን በፊቱ ራሳችንን እናዋርድ። አቤቱ እነሆ አንተን በድለናል፣ እኛን በዓይነ ምሕረት ተመልከተን፣ ፍጥረቶችን አትጣለን።
የእጅ ፍጥረቶች ነንና ከሞት በኋላ የሚያስብ በመቃብርስ ተስፋ የሚያደርግህ ማን ነው? በሲኦል የሚያመሰግን የለምና ለመንግስት አብቃን፣ ዳግመኛ እንዳንሞት ቸርነት ትርዳን። ውድ የጠልሰም ቲዩብ ቤተሰቦቻችን ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። በሌላ መረጃ በሌላ መርሃ ግብር እስከምንገናኝ ሰናይ ጊዜ ሰናይ ቀን ተመኘን።
ድንቅ አድርጎ።